ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጮቻችን ተመልካቾቻችን እንዴት ናችሁ? ሰላምታዬ በያላችሁበት ከእናንተ ጋር ይድረስ። ዛሬ ይዤላችሁ የመጣሁት ብዙዎቻችሁ የምትፈልጉት በጣም ደጋግማችሁ ስትጠይቁኝ የነበረው የንግድ ሱቅ ሽያጭ በተመለከተ የሚሸጥ ሱቅ አቅርብልን ብላችሁኝ ነበረ። ለብዙዎቻችሁ ስመልስላችሁ የነበረው የለም ነበረ። በሰሞኑ ግን አንድ ሪል ስቴት የሱቅ ሽያጭ አቅርቧል። ይህ የሱቅ ሽያጭ ከዚህ በፊት እኔም አቅርቤላችሁ አብዛኛውን ሱቅ ተሽጦ እንደነበረ የሚታወስ ነው። ለተወሰኑ ጊዜ ተብሎ የተቀመጡ ሱቆች ሳይሸጡ የተቀመጡ ሱቆች ነበሩ። ታዲያ እነዛ ሱቆች አሁን ላይ ተለቀው በብዛት እየተሸጡ ነው። ምናልባት ይህንን ቪዲዮ ከተለቀቀ ከሰዓታት በኋላ ወይም ከትንሽ ቀናት በኋላ ሙሉ በሙሉ ተሽጦ ሊያልቅም ይችል ይሆናል፣ አላውቅም። ብቻ ግን አሁን ላይ ሱቅ በጣም ከመፈለጉ የተነሳ ሱቅ በከተማ ውስጥ እየጠፋ ይገኛል። ስለዚህ በዚህ የተነሳ አብዛኞቹ real estate company ዎች ለሱቅ ያዘጋጇቸውን ቦታዎች ለሽያጭ አያቀርቧቸውም። ወይ ራሳቸው ሰርተው ያከራዩቸዋል፣ አለበዚያ ደግሞ ሱቁን ጨርሰው ዝም ብሎ ያስቀምጧቸውና የሆነ ጊዜ ለሽያጭ ያቀርቧቸዋል። ዛሬም የሆነው ይሄ ነው። እንግዲህ ከዚህ በፊት ካቀረብኩላችሁ ሱቆች ጋር ተመሳሳይ ቦታ ላይ የሚገኝ ነገር ግን ብዙዎች ሲፈልጉት የነበረው ከ ground ጀምሮ እስከ አራተኛ ፎቅ ድረስ የነበረው የሱቅ ፍላጎት ወይም የሱቅ ቦታ ለሽያጭ ያልቀረቡ ቦታዎች አሁን ላይ የቀረቡ አሉ። የማስረከቢያ ጊዜያቸው ደግሞ ከ6 ወር እስከ 2 ዓመት ተኩል ባለው ጊዜ ውስጥ የሚጠናቀቁ ሱቆችም አሉ። ስለዚህ ቀደም ብሎ የሚጠናቀቁ ሱቆች ዋጋቸው ከፍ ይላል እንደምታውቁት፣ ምክንያቱም ማስረከቢያ ጊዜያቸው የቀረበ ስለሆነ ከፍ ይላል ማለት ነው። 2 ዓመት ተኩልና ከዛ በላይ የሚፈጁት ደግሞ ከነዚህኞቹ አንጻር ዝቅ ብሎ ዋጋቸው ተሰጥቷቸዋል ማለት ነው። ስለዚህ ዛሬ ለብዙዎቻችሁ የሚሆኑ ሱቅ አማራጭ ይዤላችሁ መጥቻለሁ። ዋጋውን ሙሉን እነግራችኋለሁ፣ አከፋፈሉንም ሙሉን እነግራችኋለሁ። የሱቅ ባለቤት መሆን የሚፈልግ ሰው ማንኛውም ሰው እነዚህን ሱቆች መግዛት ይችላል። ማንኛውም፣ ያ ማለት በውጭ ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን ጭምርም መግዛት ትችላላችሁ። ይህ የሚሆነው ግን በውጭ ያላችሁ ኢትዮጵያውያን ዜግነታችሁን ወይም ፓስፖርታችሁን ካልቀየራችሁ፣ ከቀየራችሁ ደግሞ ትውልደ ኢትዮጵያዊ መታወቂያ ወይም ቢጫ ካርድ ካላችሁ ብቻ ነው። ሁለቱም ከሌላችሁ ከኢትዮጵያ ምንም አይነት ተንቀሳቃሽ ወይም ደግሞ ቋሚ ንብረት መግዛት አትችሉም በኢትዮጵያ ሕግ መሰረት። ስለዚህ ይሄ ነው። ሌላው በዜግነት ኢትዮጵያዊ የሆነና አቅም ያለው ሰው በሙሉ ይህንን ሱቅ መግዛት ይችላል። ሌላው ይህንን ሱቅ መግዛት የሚችለው የፈጠነ ሰው ብቻ ነው። ካለቀ በኋላ ከፍቲው እባክህን ብትሉኝ እኔ ከየትም ላመጣ አልችልም። እንደዚህ የእኔ ሰዎች ቶሎ ሲለቀቅ ያሳውቁኛል፣ እኔም ቶሎ ነው ምለቅላችሁና ፈጠን ብላችሁ መግዛት ትችላላችሁ። የሱቆቹን አይነት ልንገራችሁ። የማስረከቢያ ጊዜያቸው በጣም ፈጠነ ከተባለ በ6 ወር ውስጥ የምትረከቡት እጅግ በጣም ጥቂት በጣት የሚቆጠሩ ሱቆች ብቻ አለላችሁ። እነሱን መግዛት ትችላላችሁ። አይ ትንሽ ከፍ ቢልም ችግር የለብኝም ካላችሁ ደግሞ በአንድ አመት ውስጥ የምትረከቡት ሱቆችም አላችሁ። እነዚህን ሱቆችን መግዛት ትችላላችሁ። አይ ይሄም አይሆነኝም ካላችሁ ደግሞ ቀስ እያላችሁ በ down payment ወይም 20% ኡን ብቻ በመክፈል ቀሪውን በግንባታው ሂደት ልክ የምትከፍሉበት ደግሞ ሌላ የሱቅ አማራጭ አላችሁ። እሱ ደግሞ በ2 ዓመት ተኩል ውስጥ የምትገዙት ነው። ግልጽ ነው። በ2 ዓመት ተኩል ውስጥ ሙሉ በሙሉ finishing አልቆ የምትረከቧቸው ሱቆች ናቸው። በተጨማሪ ደግሞ ሱቆቹ ሁለት አይነት ባህሪ ያላቸው ናቸው። አንደኛው ባህሪ በትልልቅ ሞል ውስጥ የሚገኙ ከ G+ እስከ 4 ድረስ የሆኑ ሱቆች ናቸው። ሁለተኛው አማራጮች ደግሞ ከ G+ እስከ 14 ድረስ የሆኑ እስከ ሶስተኛ ፎቅ ድረስ ያሉ ናቸው። ሶስተኛው ደግሞ ከ ground ጀምሮ እስከ አራተኛ ፎቅ ድረስ የምታገኙት ሆኖ ሁሉም ከመንገድ ትይዩ ፊት ለፊት የሆኑና እንደዚሁም በመንገድ መስቀለኛ ቦታ ላይ የሚገኙ ሱቆች ናቸው። በዋጋ 100% ይለያያሉ። ለምሳሌ መስቀለኛ መንገድ ላይ ያለ ሱቅና ወይም corner ላይ ያለ ሱቅና መሀል ላይ ያለ ሱቅ አንድ አይደለም ዋጋው።
Ground ላይ ያለ ሱቅና ሶስተኛ ፎቅ ላይ ያለ ሱቅ ዋጋቸው አንድ አይደለም። ስለዚህ ይሄኛው በደንብ መታሰብ አለበት። የመረከቢያ ጊዜያቸው ግን በ floor ኣቸው ወይም ደግሞ በህንጻቸው ላይ ተመሳሳይ የማስረከቢያ ጊዜ ነው ያላቸው። በዚህ መሰረት አሁን አስተዋውቃቸዋለሁ። ገንዘቡን በደንብ እንድትሰሙኝ ጠይቃቸዋለሁ። የመጀመሪያው ማቀርብላችሁ በትልቅ ህንፃ ላይ ወይም ደግሞ ሞል ላይ የሚገኘውን G+20 ፎቅ ወደ ላይ ከፍ ያለውና እስከ አራተኛ ፎቅ ድረስ ወይም እስከ ሶስተኛ ፎቅ ድረስ ሱቅ ብቻ የሆነ፣ ከአራት ጀምሮ ደግሞ እስከ 20ኛው ድረስ ደግሞ አፓርትመንት መኖሪያ ቤት የሆነ ህንፃ ላይ የሚገኘው G+20 ላይ የሚገኘውን ሱቆች ነው የምነግራችሁ። እዚህ G+20 ላይ ሁለት መንታ ህንፃዎች አሉ። A እና B ይባላል። ዋጋቸውም እንደዛው ይለያያል። እያንዳንዳቸውን እነግራችኋለሁ። Ground ላይ ያሉ ሱቆች አልቀዋል። ከአንደኛ ፎቅ ጀምሮ ግን እስከ ሶስተኛው ፎቅ ድረስ የተለያዩ ሱቆች በተለያዩ ካሬ መጠን አለላችሁ። ዋጋቸውን ልንገራችሁ። ለምሳሌ በ A block ላይ የምታገኙት አንደኛ ፎቅ ላይ 75 ካሬ ሜትር እና 76 ካሬ ሜትር ነው። ዋጋቸው 4,600,000 ነው። ቅድመ ክፍያቸው 80% ነው። የዚህ 80% ዋጋው 3,600,000 ነው። ስለዚህ ይህን ያህል ገንዘብ ያለው ሰው ወይ 75ን ወይ 76 ካሬ ሜትርን ከአንደኛ ፎቅ ላይ እዚህ ብሎክ ላይ መግዛት ይችላል። ሁለተኛ ፎቅ ላይ ደግሞ ከ51 ካሬ ሜትር እስከ 85 ካሬ ሜትር የተለያዩ ስፋት ያላቸው አማራጮች አላችሁ። ዋጋቸውም ከ3 ሚሊዮን እስከ 5 ሚሊዮን ነው የሚሆነው። ስለዚህ ቅድመ ክፍያቸው 80% ከሆነ የዚህም 2,400,000 ጀምሮ እስከ 4 ሚሊዮን ድረስ ያሉ ናቸው። ስለዚህ በዚህ ገንዘብ አቅም ያላችሁ ሰዎች እዚህ ብሎክ ላይ ሁለተኛ ፎቅ ላይ እነዚህን ሱቆች መግዛት ትችላላችሁ። ሶስተኛ ፎቅ ላይ ልብ አድርጉ። ሶስተኛ ፎቅ ላይ ደግሞ የካሬ ስፋታቸው ከ40 ካሬ ሜትር እስከ 76 ካሬ ሜትር የሆኑ የተለያዩ ሱቆችን ታገኛላችሁ። እነዚህም ዋጋቸው ከ2,300,000 እስከ 4,400,000 ነው። ቅድመ ክፍያቸው ደግሞ 80% ከ1,800,000 እስከ 3,500,000 ነው። እነዚህን ሱቆች መግዛት ትችላላችሁ። የዚህን ተመሳሳይ B block ላይ ስንሄድ ደግሞ ወይም መንትያው ጋር ስንሄድ ደግሞ አንደኛ ፎቅ ላይ ሁለት ሱቆችን ታገኛላችሁ። እሱም 84 ካሬ ሜትር ስፋት ያለውና 99 ካሬ ሜትር ስፋት ያለውን ነው። ዋጋቸውም 5,200,000 እስከ 6,100,000 ነው። የሁለት ሱቆች 5,200,000 እና 6,100,000 ነው። ቅድመ ክፍያቸው 80% 4,100,000 እና 4,800,000 ነው። እንዳቅማችሁ አንደኛው መግዛት ትችላላችሁ። የቀደመ ወይም የፈለገ ሁለቱንም ባንዴ መግዛትም ይችላል። ሁለተኛው ፎቅ ላይ ደግሞ ከ48 ካሬ ሜትር እስከ 98 ካሬ ሜትር ስፋት ያላቸው የተለያዩ ሱቆችን ማግኘት ትችላላችሁ። ቅድመ ክፍያቸው 2,200,000 እስከ 4,600,000 ነው። 80%ቱ ማለት ነው። ጠቅላላ ዋጋቸው ደግሞ 2,800,000 እስከ 5,800,000 ድረስ ነው። ስለዚህ በዚህ range ውስጥ ገንዘብ ያላችሁ ሰዎች ይህንን ሱቅ መግዛት ትችላላችሁ። ሶስተኛው ፎቅ ላይ ከ48 ካሬ ሜትር ጀምራችሁ እስከ 98 ካሬ ሜትር ድረስ የተለያዩ ሱቆች አለላችሁ። እነዚህን ሱቆች መግዛት የምትፈልጉ ጠቅላላ ዋጋቸው 2,800,000 እስከ 5,700,000 ብር ድረስ ነው። ከዛ ቅድመ ክፍያቸው ደግሞ ከ2,100,000 እስከ 4,600,000 ነው። የተቀረውን ሁሉንም ማለት ይቻላል በ process የምትከፍሉት ነው። ግልጽ ነው። እዚሁ ድርጅት ላይ ሌላ G+12 የተሰኙ ወደ ውስጥ ገባ የሚሉ ብሎኮች አሉ። እነዚህ ገባ ያሉ ብሎኮች ላይም ሌሎች በዋጋ አነስ የሚሉ ሱቆች አሉ። ለምሳሌ ከ2,200,000 ጀምሮ የሚሆኑ ሱቆች አሉ። እነሱንም ሂዳችሁ ማየት ትችላላችሁ። ፊት ለፊት ላይ ሌላው የምናየው ደግሞ በጣም ተፈላጊው ምንድን ነው? ይሄ ከስር ላይ ያለቀው አይነቱ ማለት ነው። እሱ በጣም ምርጥ የሚባል G+14 ፎቅ ነው ወደ ላይ ያለው። የማስረከቢያ ጊዜው የቀረበ ነው። ሁለተኛ ፎቅና ሶስተኛ ፎቅ ላይ ብቻ ሱቅ አላችሁ። እዚህ ላይ ሁለተኛ ፎቅ ላይ 48 ካሬ ሜትር እና 120 ካሬ ሜትር ስፋት ያለው ሁለት ሱቆች አሉ። ዋጋቸው 5 ሚሊዮን 300 ሺህ እና 7 ሚሊዮን 600 ሺህ ነው። ቅድመ ክፍያቸው 4 ሚሊዮን 200 ሺህ ለ84ቱ፣ እንደዚሁም ደግሞ 6 ሚሊዮኑ ደግሞ ለ120 ካሬው መክፈል ትችላላችሁ። ሶስተኛው floor ላይ አራት ሱቆች አላችሁ። የመጀመሪያው 51 ሜትር ካሬ የሚሰፋና 77 ካሬ ሜትር የሚሰፉ ሁለት ሱቆች አሉ። ዋጋቸው 2.9 ሚሊዮን እና 4.5 ሚሊዮን ነው። ቅድመ ክፍያቸው 2 ሚሊዮን 300 ሺህ እና 3 ሚሊዮን 600 ሺህ ነው። 61 ሜትር ካሬ የሚሰፋ ሱቅ አለ። የዚህ ጠቅላላ ዋጋው 3 ሚሊዮን 500 ሺህ ነው። ቅድመ ክፍያው ደግሞ 2 ሚሊዮን 800 ሺህ። 77 ካሬ ሜትር የሚሰፋ ሱቅ አለ። ጠቅላላ ዋጋው 4 ሚሊዮን 500 ሺህ ነው። ቅድመ ክፍያው ደግሞ 3 ሚሊዮን 600 ሺህ ነው። ቅድመ ክፍያቸው 80% ነው። ግልጽ ነው። ስለዚህ የተወደዳችሁ የከፍ ተመልካቾች፣ ከዚህ ቀነስ የሚልላችሁ ከፈለጋችሁ ደግሞ እዛው ሪል ስቴት ግቢ ውስጥ ከመንገድ ገባ ብሎ የሚገኙ ብሎኮች ላይ የሚገኙ ዋጋቸው አነስ አነስ ያሉ ሱቆችን ማግኘት ትችላላችሁ። እንደዚሁም ደግሞ እጅግ ዘመናዊ የተባለ ሞል ላይ ground በ2 ዓመት ተኩል ውስጥ ልረከብ ካላችሁም ካሬ በ70,000 ብር ነው። እሱንም ቶሎ ብላችሁ መግዛት ትችላላችሁ። ስለዚህ ብዙ አማራጭ አለ። በዚች አጭር ቀን ውስጥ፣ 2-3 ቀን ውስጥ ይሄ ቪዲዮ እንደታየ እንደሚሸጥና እንደሚያልቅ እርግጠኛ ነኝ። ምክንያቱም እስከ ዛሬ ባለው ልምድ አንጻር ማለት ነው። ስለዚህ ይህንን መግዛት ትችላላችሁ። እስኪ ድርጅቱ ምን ያህል ታማኝ ነው የሚለውን ነገር እናንሳ። ምክንያቱም 6 ወር ቀረው ስል ምን ያህል በ6 ወር ውስጥ እንደሚያስረክብ እርግጠኛ ነህ ልትሉኝ ነው አደል? አንድ ዓመት ይቀረዋል ስላችሁ በአንድ ዓመት ውስጥ እንደምታስረክቡ ምን ያህል እርግጠኛ ናችሁ ልትሉ ትችላላችሁ። ወይም በ2 ዓመት ተኩል ስል ምን ያህል እርግጠኛ ናቸው ብላችሁ ልትጠይቁ ትችላላችሁ። እኔ እያወዳደርኩ ላቅርብላችሁ። የዛሬ 4 ወር ላይ የቀረጽኩት ቪዲዮና አሁን ላይ በዚህ 4 ወር ውስጥ የሰሩትን ስራ ልዩነት የሚያሳይ ቪዲዮ አለ። እሱን አሳያችኋለሁ። እዚህ ቪዲዮ ላይ እንደምትመለከቱት የዛሬ 4 ወር ላይ ይሄ ነው፣ ይታያችኋል። ይሄ ነው፣ እንደዚህ ነበረ ሱቁ። ይሄ የምታዩት በሙሉ በዚህ ደረጃ ላይ ነበረ እኔ ስቀርጸው የነበረው። እህሳ አሁን የት ደረሰ ካላችሁኝ ይኸው እዚህ ላይ ደርሷል። እንደምታዩት የ finishing ስራዎች በሙሉ አልቀው፣ partition በሙሉ አልቀው፣ ሁሉ ነገር ተጠናቆላቸው ነው ያሉት። ስለዚህ የማስረከቢያ ጊዜያቸው 6 ወር የሆኑ ሱቆች የሚገኙት እዚህ ብሎክ ላይ ነው ማለት ነው። ምክንያቱም እነሱ gypsum chalk ም ሌሎች ሌሎች ነገሮች ተሰርቶላቸዋል። ሱቁን እንዳያችሁት ነው በቪዲዮ ላይ መጀመሪያ እንዳለው ሱቁ ምን ይመስላል የሚለውን እንዳያችሁት ነው። እዛ ላይ ባያችሁት መሰረት ሱቁ በዛ መንገድ ነው ያለቀው። አያችኋ። የተቀሩት የሴራሚክና የውስጥ የ partition የመስተዋት ስራ ለመስራት አንድ ዓመት የሚፈልጉ አሉ፣ 6 ወር የሚፈልጉ አሉ። ገባችሁ? እነሱ ለማከናወን ደግሞ ሂደቱ ጀምሯል ማለት ነው። ሌላው ደግሞ ማሳያችሁ ልዩነት እዚህ ፊት ለፊት ላይ እንደምታዩት ከዚህ በፊት በቀረጽኩት ቪዲዮ ይኸውላችሁ፣ አሁን ተመልከቱት። ገና foundation እየተቆፈረ አንዳንድ ትንሽ መለስተኛ ግንባታዎች እየተገነቡ ነበር እንደምታዩት። አሁን ከ4 ወር በኋላስ ምን ተፈጠረ? ይኸው ተመልከቱት። በ4 ወሩ እዚህ ደርሷል። ያ ማለት basement ኡ አራት ፎቅ ነው ወደ ታች። Basement ኡን ሞልተው አሁን ground እንትን column ሊያቆሙ ነው ማለት ነው። ሌሎቹም በዛ በኩል የምታዩቸውም እንደዚሁ የሚሰሩ ናቸው። ስለዚህ የተወደዳችሁ የከፍ ተመልካቾች፣ ድርጅቱ በዚህን ያክል ፈጣን ነው፣ ምንም አይወጣለትም። ሱቆቹንም እንደምታዩቸው በደንብ ነው የሚሸጡት። እናንተም እዚህ አካባቢ ላይ መግዛት ከፈለጋችሁ ዛሬም ብቻ በማሰብ ሳይሆን የነገውን የዚህን አካባቢ ለውጥ አስባችሁ የሱቅ ባለቤት መሆን ትችላላችሁ።
እኔ ልነግራችሁ የምችለው ይሄ ነው። ሱቅ ለምትገዙ ሰዎች መንደርደሪያ የሆናችሁ ዘንድ ዝም ብላችሁ ዘው ብሎ ሰው ሲገዛ ስላያችሁ ብቻ ከምትገዙ ነባራዊ ሁኔታው ምን ይመስላል የሚለው መረጃ ልስጣችሁና ይህንን መረጃ ተንተርሳችሁ ወደ ሱቅ ግዢው ብትሄዱ መልካም ነው ብዬ አስባለሁኝ። ለመሆኑ ሱቅ ምንድን ነው ጥቅሙ ካለን ልናወዳድረው የምንችለው ከቤት ገዝቶ ከማከራየት ወይም ቤት ገዝቶ ከመሸጥ አንጻር ይሆናል ማለት ነው። ስለዚህ ቤት ገዝቶ ከማከራየት በላይ ሱቅ ገዝቶ ማከራየት በጣም የተሻለ ነው። ምክንያቱም አንደኛ የሱቅ ኪራይ ከቢዝነስ ጋር የተያያዙ ስለሆነ ትንሽዬ ካሬዋን እስከ 30 ሺህ 50 ሺህ ድረስ ልታከራዩት ትችላላችሁ። አለፍ ካለም ደግሞ ሰፋ ያለ ካሬ ካላችሁም እስከ 100 ሺህ ድረስም ልታከራዩት ትችላላችሁ። ለዛ ነው ሱቅ ዋጋቸው ወደድ የሚለው። እንግዲህ ወደ ከተማው አካባቢ ጋር ስትሄዱ ገና በመገንባት ላይ ያሉ ሱቆች ዋጋቸው ከ80 ሺህ እስከ 100 ሺህ በካሬ ይጠቀሳል። ልብ አድርጉ፣ በካሬ ነው እያልኩ ያለሁት፣ ሙሉ ዋጋ አይደለም። ስለዚህ በካሬ ከ80 ሺህ እስከ 100 ሺህ የሚጠቀስ ሱቅ ከተጠየቀ እንግዲህ ምን አይነት ሱቅ ነው የምገዛው፣ ትርፉስ ምንድን ነው የሚለውን ነገር ማሰብ ተገቢ ነውና ስለዚህ ከቤት አንጻር ስናየው ቤት ከመግዛት በተሻለ ሁኔታ በሱቅ ላይ ገንዘብን invest አድርጎ ሱቅ ገዝቶ አንድ ቀን አንድ ቀን፣ ዛሬ ላይሆን ይችላል፣ ነገ ላይሆን ይችላል፣ ብቻ አንድ ቀን በተለይ አካባቢው እየለማ በሄደ ቁጥር፣ እንደዚሁም ደግሞ የንግድ እንቅስቃሴው እየሰፋ በሄደ ቁጥር፣ አሊያም ደግሞ የሚገዙት ኮንዶሚኒየም አሊያም ደግሞ አፓርትመንት አካባቢዎች ላይ ከሆነ ደግሞ ነዋሪዎች እስኪገቡ ድረስ ሱቅ ያን ያክል ላያተርፋችሁ ይችላል። ነገር ግን ነዋሪዎች ገብተው አካባቢው ከለማ ግን የሱቅ ኪራዩ ዋጋው በጣም እየጨመረ ይሄዳል ማለት ነው። ስለዚህ ከሱ አንጻር የሱቅ ኢንቨስትመንትን በዚህ መንገድ ብታዩ ጥሩ ነው። ታዲያ እነዚህ ሱቆች የት ይገኛሉ ካላችሁ ከሶስት ቦታ ይገኛሉ። አንደኛው ከሪል ስቴት ድርጅቶች ነው። ሪል ስቴት ድርጅቶች ለሽያጭ ያቀርባሉ አሊያም በኪራይ ያቀርባሉ። ስለዚህ ለሽያጭ የቀረቡትን ገዝቶ ካርታ ወስዶ የባለቤትነት ስም አዙሮ ከዛ እያከራዩ መኖር አንደኛው የሱቅ አማራጭ ነው። ሁለተኛው ደግሞ ሞል በመስራት ነው የምታገኙት። ሞል በመስራት፣ ይሄ ሞል በመስራት የምታገኙት ከባንክ ተበድራችሁ መሬት ወስዳችሁ ከዛ በኋላ ሞል ሰርታችሁ ከዛ ሱቅ ሸንሽናችሁ የምትሸጡበት ወይም የምታከራዩበት መንገድ ሌላው አማራጭ ነው። ኮንዶሚኒየም ሱቆችም አሉ። ከስር ከላይ መኖሪያ ቤት ከስር ኮንዶሚኒየምም አሉ። ስለዚህ ከነዚህ ቦታ እናገኛለን። ታዲያ ለሱቅ የምንመርጣቸው ቦታዎች ምን አይነት ቦታ ናቸው ካላችሁኝ ደግሞ አንደኛው የለማ ቦታ ነው። የለማ ማለት መንገድ በጣም በሚፈለገው መንገድ access ያለው፣ በቂ የሆነ የትራንስፖርት ፍሰት ያለበት አካባቢ፣ እንደዚሁም ደግሞ consumer፣ በ economics consumer ይባላሉ። እነዚህ household ኦች ወይም ተጠቃሚዎች በብዛት እዛ አካባቢ ላይ መኖራቸው ማረጋገጥ ወይም ደግሞ ለወደፊቱ እንደሚኖሩ እርግጠኛ የሚያስኮኑ ሁነቶች በአካባቢው መፈጠር። ለምሳሌ real estate company ዎች እዛ አካባቢ ላይ ብዙ ቤቶች እየገነቡ ከሆነና ነገር ግን ነዋሪዎች ካልገቡ ለወደፊቱ ይሄ አካባቢ ምንም ጥርጥር የለውም እጅግ በጣም ብዙ ነዋሪዎች ይገቡበታል። Consumer ወይም ደግሞ household ወይም ምንድነው ተጠቃሚዎች እነዚህ ቤቶች ውስጥ ገብተው ነገ ከነገ ወዲያ የተለያዩ ሸመታዎችን የሚያደርጉት በእነዚህ ሱቆች ስለሆነ ነገም በማሰብ ዛሬ ላይ invest ማድረግ አንድ አማራጭ ነው። ስለዚህ በለማ ቦታ ላይ ሱቅ ለመግዛት ካሰባችሁ በዛውኑ ያክል የዋጋ ልዩነት በጣም አለው። ለምሳሌ ባለማ ቦታና በለማ ቦታ ላይ በትንሹ በካሬ ሜትር እስከ 30 ሺህ ብር ድረስ ልዩነት ሊያመጣ ይችላል። ይህንን በደንብ ማወቅ አለባችሁ። ሁለተኛው ደግሞ ያለቀ ብዙዎቻችሁ ትፈልጋላችሁ። ሙሉ ጥንቅቅ ብሎ በቃ ወዲያው ካርታ ተሰጥቷችሁ ወዲያው cash የምትፈልጉ ማንም የለም። እኔ እስከማውቀው ድረስ ተቸግሮ የሚሸጥ ካልሆነ በስተቀር እንዲሁ የበቃ ሱቅ እየገዛው ወይም እየሰራው ሊሽጥ የሚል የትም አይነት real estate አታገኙ፣ ምንም አይነት real estate። ስለዚህ ምንድን ነው ያለው አማራጭ? ገና የሚሰራ ወይም ተሰርቶ finishing የቀረው አሊያም ደግሞ ገና በምንድነው structure ላይ ያለ ሱቅንም ሊሆን ይችላል። እንደነዚህ ከሆነ ቢያንስ የግንባታ ጊዜያቸው አጭር ስለሚሆን በነዛ ጊዜ ውስጥ የሱቅ ባለቤት የምትሆኑበትን አማራጭ መፍጠር ትችላላችሁ ማለት ነው። ስለዚህ በእነዚህ አካባቢዎች ላይ የሚገኙ ሱቆችን መግዛት ሊያዋጣችሁ ይችላል። ከፍቲዩብ ይህንን መረጃ አቅርቦላችኋል። እንደተለመደው ደውሉ። በተቻላችሁ መጠን በስራ ቀን በስራ ሰዓት ቢሆን ይመረጣል። ምክንያቱም በዛ ሰዓት ስልክ ለማንሳት በጣም ፈጣኖች ነን። ካልሆነ ግን በተለያዩ ምክንያቶች ላናነሳ እንችላለን። ቢሆንም ግን መልሰን እንደውላለን። ስለዚህ ስንደውልም ስልካችሁን አንሱ። እኛ ብቻ ሳይሆን የማናነሳው እኛም ስንደውል ስልካችሁን የማታነሱም ስላላችሁ ስልካችሁን አንሱ፣ ደውሉልን። +251 953 98 88 21 የእናንተን ጥሪ እናስተናግዳለን። በትዕግስት እንግዲህ busy ከሆነባችሁም በትዕግስት ጠብቃችሁ ደውሉልን። ማንሳታችን አይቀርም። እባካችሁ አትሰላችሁ፣ ደውሉልን። መልካም ጊዜ። ለዛሬው ይህን ይመስላል። በሚቀጥለው በሌላ ቪዲዮ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ። ቻው።